የኢትዮጵያ አትሌቲክስ ፌዴሬሽን በሀገሪቱ ለሚገኙ ዳኞችና አሰልጣኞች የብቃት ማረጋገጫ ስልጠናዎችን ከዚህ ቀደም በክልልና በፌዴራል መቀመጫ ከተሞች ሲሰጥ መሰንበቱ ይታወቃል። ይህንን አጋጣሚ በተደጋጋሚ መጠቀም የተሳናቸው በርካታ አካላት ግን በአቅራቢያቸው ስልጠናዎች ቢመቻቹ ለተሻለ ክህሎት መብቃት እንደሚችሉ ሀሳባቸውንም አንስተዋል። ሂደቱን ከሀገሪቱ አትሌቲክስ ፌዴሬሽን ጋር ሲነጋገር የሰነበተው የደቡብ ክልል አትሌቲክስ ፌዴሬሽንም በስተመጨረሻ አቅሙ ባላቸው ባለሙያዎች የታገዘና ሙሉ እውቅና ያለው ስልጠናን በተለያዩ ዞኖች ውስጥ መስጠት እንደሚችል ያረጋግጣል። ከዚህ ቀደም የሀዲያ ዞን ይህንን እድል የተጠቀመ የመጀመሪያው ዞን ሲሆን አሁን ደግሞ በቅርቡ ወደ ዞን መዋቅር የተሸጋገረው የጎፋ ዞን ተራውን ተረክቧል። በቀጣይ ስልጤና ወላይታም የእቅዳችን አካል ናቸው ያሉት የደቡብ ክልል አትሌቲክስ ፌዴሬሽን የቴክኒክ ባለሙያው ኢንስትራክተር ሰይፍ አለሙ ጎፋ በአጭር ርቀት ዝላይና ውርወራ ዘርፎችም እምቅ አቅም ስላላት ስልጠናው እንደተሰጠ አንስተዋል።
ብዙውን ጊዜ ከዚህ በፊት የተለያዩ ክልሎች በሚሰጡበት ሰዓት ስልጠናውን ከየዞኑ አንዳንድ አንዳንድ ሰዎች ብቻ ይጠራና የክልል ማዕከል ላይ ብቻ ነው የሚሰጠው። አሁን የደቡብ ክልል አትሌቲክስ ፌዴሬሽን ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ተናበበና ጎፋ የሰልጣኞቹ ሙሉ ወጪ የሚችልበት ሂደት ስላለ detail አብዛኞቹ ሰልጣኞች እዚህ ይወስዳሉ። እዚህ ብቻ አይደለም፣ ሌሎች ዞኖች ላይም ሰጥተናል። የኢትዮጵያ አትሌቲክስ ፌዴሬሽን ጋር በመናበብ በሀዲያ ዞንም ሰጥተናል። ሌሎች ዞኖችም አሁን ወላይታም ስልጤን ፕሮግራም ይዘናል። ምክንያቱም የሰልጣኞቹና የስልጠና ጥራቱን ለማስፋት የኢትዮጵያ አትሌቲክስ ፌዴሬሽን፣ የደቡብ ክልል አትሌቲክስ ፌዴሬሽን አስፍተን እየሰራን ነው ማለት ነው። አንድ አሰልጣኝ ብቻ ሄዶ ቢሰለጥን፣ ክልል ላይ ብንሰጥ፣ አንድ ኮርስ ብቻ ቢሰጥ የአሰልጣኞች ብዛትም ጥራትም እያነሰ ነው የሚሄደውና ከጥራትም ከብዛትም መስራት ስላለብን የክልሉ ፌዴሬሽንም እስከታች ወርደን መስራት የጀመረበት ሂደት ነው ያለው። ሀገር አቀፍም በተለይ አሁን እዚህ ጋር እንዳያችሁት የአጭር ርቀትና አጭር ዝለላና ውርወራ ላይ በጣም ውጤት የሚመጣበት አካባቢ ነው። አርባ ምንጭም ጎን ለጎን ከአርባ ምንጭም መጥቶ የሚሰለጥኑ ልጆች አሉ። ወርደን መስራት እንዳለብን ስላመንን የጫናው ለኢንስትራክተሮች ወደ ውስጥ የመግባት ትራንስፖርት cost ኦች ሊጨምሩ ይችላል እንጂ ውጤታማነቱ ላይ ሰፊ ውጤት ማምጣት ይቻላል።
በቅርቡ የጎፋ ዞን ልዩ ልዩ ስፖርት ሻምፒዮና በተካሄደበት ወቅት የተስተዋሉት የዳኝነት ችግሮች አስተምረናል ያሉት የጎፋ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ አወቅ አለሙ ይህ ስልጠና የጉድለታችን ሙላትም ነው ሲሉ ተናግረዋል።
በቅርቡ እኛ ዞናዊ ልዩ ልዩ ሻምፒዮና ባዘጋጀነው ስፖርታዊ ውድድር ላይ የተከሰተውን የዳኝነት ችግርና የአሰልጣኝነት እጥረት በደንብ እንገነዘባለን። ስለዚህ ይሄ የዚህ አይነት እጥረቶች እንዳይከሰቱ፣ እንከኖችም ጭምር በስፖርታዊ ውድድር ላይ የሚፈጠሩ የግንዛቤ እጥረቶችም ጭምር እንዳይፈጠሩ የሚያግዘን ስልጠና ስለሆነ ሁላችንም ትኩረት ሰጥተን የምንሰለጥን ነው የሚሆነው።
በመክፈቻው ስነ ስርዓት ላይ የተገኙት የደቡብ ክልል አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት ኮማንደር ግርማ ዳባ የጎፋ አትሌቲክስ መፍለቂያነት ተጠናክሮ እንዲቀጥል ኃላፊነታችንን በአግባቡ እንወጣ ሲሉ መልእክታቸውን አስተላልፈዋል።
እነ ሰለሞን ባረጋን፣ ጥላሁን ታደሰን፣ ሌሎችንም በርካታ አሁን እዚህ ዘርዝረን የማንጨርሳቸው አሉና እነሱን የሚተኩ ከዚህ ዞን መውጣት አለበት። ይሄንን አስባችሁ ነው መስራት አለባችሁ። ስለዚህ ይሄን ለማድረግ ደግሞ የሁሉም ሰው ርብርብ፣ የሁሉም ሰው የጋራ ጥረት የሚያስፈልግ ስለሆነ በጋራ ሰርተን በጋራ የተሻለ ለወጣቱ የስራ እድል መክፈት ነው አንዱ። ሁለተኛ ደግሞ የተሻለ ስፖርተኛ ማውጣት ነው፣ ዞኑን ማስተዋወቅ ነው።
የአርባ ምንጭ ዩኒቨርሲቲ መምህሩ ይስሐቅ አብርሃምና ከመለኮዛ ወረዳ ተወክላ የመጣችው ትዕግስት ወንጭፎ የስልጠናውን ፋይዳም ያስረዳሉ።
አንድ ነገር ስጀምር የሆነ የራሱ የሆነ ግብ ይኖረዋልና እዚህ አካባቢ ብዙ በስፖርት ዙሪያ ብዙ አልተሰራም። ብዙ የሰለጠኑ ዳኞችም እንደዚሁ አሰልጣኞችም ብዙ የሉም እና ከዚህ በቀደም በነበሩ ውድድሮች ላይም የሰለጠነ የሰው ኃይል በማጣት ብዙ የስፖርት ግድፈቶች እየታዩ ነበር፣ ስህተቶች እየታዩ ነበር፣ ግጭቶች እየተፈጠሩ ነበር። ለእነዚያ ነገሮች ደግሞ የተማረ ሰው ወይም የሰለጠነ ያወቀ ሰው ሲኖር ለነገሮች ቶሎ መፍትሄ ማግኘት፣ ነገሮች ደግሞ መሄድ ባለባቸው መንገድ እንዲሄዱ ዳኝነቱ ላይም coaching ላይም እንደዚሁ ጥሩ ነገር ይፈጥራል ብዬ አስባለሁ።
አሁን አንደኛ ደረጃ ወስጄ እያሰራውም ያሉ ስፖርተኞች አሉ፣ አትሌቶች አሉ እና በሱ ላይ ተጨማሪ የዛን የቀረው የክህሎት gap ኦች አሉ። በዛ ላይ ተጨማሪ በአሁኑ በሁለተኛው ዙር ወስጄ የራስን አትሌቶችን በደንብ ብቁ አድርጌ ሯጮችን ለማውጣት ያው በጣም ጥሩ ነገሮችን እያየሁ ነው እስካሁን ባለው ጊዜ ማለት ነው።
ለመሆኑም ከዚህ ስልጠና የሚገኘው የመጨረሻ ውጤትስ ምን ይሆን? የደቡብ ክልል አትሌቲክስ ፌዴሬሽን የቴክኒክ ባለሙያው ኢንስትራክተር ሰይፍ አለሙ የሚሉት አላቸው።
ዞሮ ዞሮ በዳኝነቱ ሕግ ከሄድን የተሻሻሉ ሕጎች አሉ። Revise የማድረግ ነገሮችን ይሰራሉ። Seeding ላይ አስፍቶ ይሰራሉ። የሚጨመሩ እንትኖች አሉ። Portion ኑ ላይ የዳኝነቱ ዞሮ ዞሮ በህጉ ላይ ነው። በአሰልጣኝነቱ የሚጨመሩ portion ኦቹ ሰፋ ይላሉ። ከ injury ጋር በ first level ላይ ካልወሰዱ injury ይሰጣል፣ nutrition ይሰጣል፣ physiology ስልጠና እንሰጣለን። ከዛ ውጪ practically ሜዳ ላይ የሚሰሩትን ስራዎችን ደግሞ detail እንገባለን ማለት ነው። ዞሮ ዞሮ አንደኛ ደረጃ ላይ የወሰዱትን revise አድርገን detail ይገባሉ። በዚህኛው ላይ detail ከገቡ በኋላ ደግሞ የ exam አላቸው። የሄዱበት ደረጃ በ practical exam አላቸው። Theoretical exam ም ስላለ ጾታ አለ refresh የሚያደርጋሉ። Detail አሰልጣኝ የመሆን ደረጃ ላይ እየደረሱ ይሄዳሉ ማለት ነው።
ስልጠናው ለቀጣይ 10 ቀናትም እንደሚቀጥል ታውቋል።